ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ግን የሚያከናውናቸው ተግባራቶች እንዴት ናቸው? በምን አይነት መንገድ ነው ወጣቶቹን የሚያገኘው?
ተገኝቷል ተገኝቷል በል የሚል ትእዛዝ ነው። በዛ ሌሊት ላይ ነውና በጣም የሚደንቅ ሌሊት ላይ የት ሄጄ ላገኘው?
ኢዮብዬ አሁን ምን እያደረገ ነው? ተገኝቷል።
ወንጌል ራሱ ሁለንተናዊ ስለሆነ በልማቱ አቅጣጫ እንሰራለን፣ ደግሞ አልፈን ዋና የሆነውን የተሰጠንን ወንጌል ደግሞ እንሰብካለን። ስለዚህ አሁን እየሰራን ያለነው ሁለቱንም ነው።
በቀጣይስ ምን እያሰባችሁ ነው?
በቀጣይ አሁን በጀመርነው ልክ መሄድ ነው። እኛ እስከ የ50 ዓመት ፕላን ነው ያወጣነው። ምክንያቱም የተቀበልነው ከማን እንደሆነ እናውቃለን። ስንሰራ ደግሞ ሁኔታን አይተን አይደለም። ምንም ነገር በሌለበት የዛሬ 9 ዓመት 8 ዓመት 9 ዓመት አካባቢ already ከተጀመረ ከዛ በኋላም የሰራናቸው ነገሮች ስላሉ officially ደግሞ ያው አንተም በነበርክ ጊዜም የሚታወቅ ከ8 ዓመት በፊት የሰራናቸው አሉ እና በዛ የጀመርናቸውን ትልቅ ነገሮች ሁልጊዜ crusade የምናደርግበት ወይ ኮንፈራንሶችን የምናዘጋጅበት መንፈስ እንደተለመደው እንዲሆን አልፈለግንም። ስለዚህ ሁልጊዜ የማይቋረጡ ስራዎች የምናጠምድበት ነው። ቅድም እንዳልኩ ቅዳሜ ቅዳሜ ላይ ተገኝቷል የሚል ትውልድ በራሳችን ነው የምናመጣው። ከዛ ደግሞ እንደ ከተማችን እያልን በብዙ ከተማዎች ላይ የምንሰራቸው የወንጌል crusade ኦች አሉ። ከአብያተ ክርስቲያናቶች ጋር ተባብረን ዓለም ገና ላይ እየሰራን ያለው የአብያተ ክርስቲያናት ድጋፍ ተሰጥቶን ነው። ከዛ አልፈን በብዙ ከተማዎች ላይ እንደዚያ የማድረግ ሀሳብ አለን። እየሄድን ወጣት ተኮር የሆኑ ፕሮግራሞችን ማድረግ ነው። ከቤተ ክርስቲያን ጋር ቤተ ክርስቲያን ውስጥ ያሉትን ሰዎች ማነሳሳት ነው። የተሰራህበት ዓላማ ያ እንደሆነ እንዲገባን እንሰራለን። ከዛ በኋላ ደግሞ ከነሱ ጋር ደግሞ በየከተማው ላይ crusade ኦች ነው የምናደርገው። Crusade የምናደርገው አዲስ ነፍስ ተኮር የሆነ ላይ ወጣት ተኮር የሆነ ወጣትን በሚያማክል አይነት ነገር መስራት ነው። ከዛ አልፈን ደግሞ የሚመጡ ሰዎች አሉ። በጣም አሁን ብዙ ሰዎች እኛ እንትን አድርገን የምንሰራው focus ኣችን የቡና ቤት ሰራተኞችና ሱሰኞች ላይ ነው ብዙ የምንሰራው እና
ሌሎችም ወጣቶች እንደተጠበቁ ሆኖ ይበልጥ ትኩረታችሁ ግን
ትኩረታችን እንደዛ ነው ካለንበት ነገር የተነሳ እና የውጪ ለስራ በሄድኩበት ጊዜ normally ወጣቶች ላይ ሱሰኞች ላይ በዛ ነው የተነሳ ነው። ቅድም በነገርኩ የኛም ህይወት አለ እና በአንድ ከተማ ውጪ ሄጄ የኢትዮጵያኖች ሴቶች በሙሉ የሚሰሩት ስራ ይሄንን እንደሆነ አይቻለሁ እና አብሬ እየዞርኩኝ ከሄድኳቸው ሰዎች ጋር ሳይ በጣም ነው ያለቀስኩት። በጌታ ፊት እግዚአብሔር አለና እያየኋቸው በጣም ወርደናል እና ህዝባችን ወድቋል። መተዳደሪያ ያደረገው የመጨረሻ አማራጭ ብሎ የያዘበትን እውነት እዛ አይተናል። የጥቁሮች መጫወቻ፣ የፓኪስታኖች መጫወቻ የሆነ ትውልድን ያለን። ስለዚህ እነዚህ ሰዎችን በደንብ ተጠግቼ ማናገር ፈልጌያለሁ እና ሳገኛቸው የችግራቸውን ጥልቀት እንጂ ያኛውን ነገር ፈልገው አይደለም። አንዳንድ ጠላት በራሳቸው ላይ ተቀምጦ ሱስ ያደረገባቸው ሰዎች እንዳሉ ባስብም ባይም አብዛኞቹ ግን የችግራቸው ልክ እንደሆነ ገብቶኛል። ስለዚህ ይሄንን ነገር መፍትሄ አለው። ለዚህም ነው መፍትሄው የተገኘው። ስለዚህ እኛ ደግሞ የመፍትሄው አካል ከሆንን ምን ማድረግ አለብን? እነዚህን ሰዎች ወደ ጌታ ካመጣናቸው በኋላ እኔ 1 ዓመት ከምናምን ቢሮ ብቻ እንድታጸዳ ያደረግኳት ልጅ አለች። ከቡና ቤት ስትመጣች ምን ላድርጋት? እሷ በቀን 2000 ብር አገኛለሁ እኮ አንዳንዴ አለችኝ። እንዴት አድርጌ መመለስ እችላለሁ? ለእሷ የምሰጣት ነገር የለኝም። ስለዚህ የገባት እውነት ገብቷታል። ወደኋላ የምትመለስ አይነት ሴት አይደለችም። ስለዚህ የቤት ጌታ ኢየሱስ ዘመኗን ይባርካት ቢሹ ተድላ የምትባል ዓለም ገና ላይ ማሚ ነው የኔ መንፈሳዊ እናት ነች። በጣም የምትደንቅ ነች። እና እሷ እንደ እንትን እየወሰደች ቤት እየመገበች እያማከረቻት ረዥም ጊዜ ወስዳብናለች። አንድ ሰው ለመመለስ የሚወስደውን ጊዜ እናንተ ታውቃላችሁ። እና ከዛ በኋላ ግን ምንድን ነው የምናደርጋቸው? በጌታ ሆኑ፣ ተመለሱ፣ እሺ ምን እናደርግ? ስለዚህ ለእነዚህ ሰዎች ቋሚ የሆነ ማረፊያ ያስፈልጋቸዋል። ስለዚህ ለዛ ነው እንደ 50 ዓመት ፕላን ይዘናል። አሁን በቅርቡ ከከተማው መስተዳደር ጋርም ከከንቲባው ጽሕፈት ቤት ጋርም የጀመርናቸው ነገሮች አሉ። የምንጠይቃቸው ነገሮች ከሄዱልን ትልቅ የወጣት ማዕከል መገንባት በዚህ አቅጣጫ ደግሞ መገንባት አለበት። የምንገነባው ግን ዝም ብለን ተራ ነገር ስለተደረገ አይደለም።
አሁን እኛ ያለንበት አካባቢ ገጠሩንም ከተማውንም ያያያዘ ስለሆነ በዛ በምንሰራቸው ቦታዎች ላይ ገጠር ላይ ላሉ የእርሻ ቦታ እንኳን እስኪኖረን ድረስ ራሳቸውንም ማህበረሰቡንም እንደገና የሚጠቅሙ ከሱስ ተላቀው ከተማ እንዲኖሩ እንድናረጋቸው አንፈልግም። ተመልሰው ያንኑ ስራ ሰርተው ከተማቸውንም ህዝባቸውንም የሚጠቅሙ ትውልድ ማድረግ ነው። ከዛ ደግሞ በጣም አይምሯቸው ብሩህ የሆኑ በኮምፒውተር ላይ በ IT የሚማሩ አሉ። Metal work፣ wood work ደግሞ እሱንም ደግሞ የምንሰራበት ዝም ብለን የምንረዳው ትውልድ ሳይሆን ተመልሶ ለውጥ የሚያመጣ ትውልድ እንዲሆን ትልቅ ፕሮጀክት ሰርተናል።
በጣም ደስ ይላል።
እሱን ወደፊት እናያለን።
በጣም ነው ደስ የሚለው። በጣም ነው የሚያጓጓው። እግዚአብሔር ደግሞ ከእናንተ ጋር እንዳለና እንደሚከናወን እዛ መጥተን ደግሞ ይህንንም ጉዳይ ድጋሚ እንደምናወራ ተስፋ አደርጋለሁ። በጣም ነው ደስ የሚለው። እንግዲህ ተመልካቾቻችን በእውነት ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። በዚህ አጋጣሚ እንደው አንድ ሁለት ነገሮች ብናገር ደስ ይለኛል። አንደኛ እንደ ኢዮብ ያሉ ወጣቶችን የግድ አሁን ኢዮብን ብቻ ማግኘት አይደለም። አካባቢያችሁ ላይ እንደ ኢዮብ አይነት ወጣቶች ይኖራሉ። አቅም ያላቸው፣ ፍላጎት ያላቸው፣ ብዙ ነገር መስራት የሚችሉ እንደነዚህ አይነት ልጆችን ጠጋ ብለን ብናግዝ ብንደግፍ በየቦታው ላይ ማድረግ ይቻላል። በተጨማሪ ደግሞ ኢዮብንም ማግኘት ተገኝቷል። አገልግሎትንም ማግኘት የምትፈልጉ፣ በየከተማ ክሩሴድ ማዘጋጀት የምትፈልጉ፣ ምክርም የምትፈልጉ ወይም ደግሞ በዛ አካባቢ ላይ ሆናችሁ ይህንን አገልግሎት መጠቀም የምትፈልጉ ብታገኟቸው ብዬ ማበረታታት ፈልጋለሁ። በዚህ አጋጣሚ አንድ ነገር መናገር ይኖርብኛል። ጋዮስ ሚኒስትሪ ዓለም ገና ላይ አንድ ማዕከል የመጀመር እንቅስቃሴ ነበር። ወንድማችን ኢዮብ ነበር ያንን የሚመራው። እንዲህ አይነት ሸክም እንዳለው አውቅ ስለነበር ለአንድ ዓመት አካባቢ ያክል ይህንን ነገር ለማንቀሳቀስ ሞክረናል። በኋላ ላይ ግን ሙሉ ለሙሉ ደግሞ ውስጡ በፊትም የማውቀው የነበረ ነገር ስለነበረ ወደዚህ ፕሮግራም ወደዚህ ፕሮጀክት ሙሉ ለሙሉ shift ስላደረገ እኛ አቁመናል። ምክንያቱም የምንፈልገው የ branding ጉዳይ አይደለም። የጋዮስ የእንደዚህ አይደለም፣ እውነተኛ ይሁን እንጂ እነሱ ያንን ስራ ከሰሩ እኛ ደግሞ አቅጣጫችንን ወደ ሌላ ቦታ አድርገን እንቀጥላለን። Partner ነን፣ አብረን ነን። አሁንም ያለ ነው በብዙ አብሬው ነው ያለሁት፣ እሱም ከኛ ጋር በብዙ አብሮ ነው ያለው። ስለዚህ በጣም ብዙ ወጣቶች ዓለም ገና ላይ እንዴት ነው፣ ዓለም ገና ላይ እንዴት ነው ይላሉ። ይሄው ተገኝቷል አለ። እኛም እየመጣን እናገለግላለን። አንድ ላይ ነን ያለ ነው። እንድትካፈሉ አበረታታለሁ። ይሄ መታወቅ አለበት ብዬ ነው። ኢዮብዬ፣ አንዳንድ ጥያቄዎች ልጠይቅህ። አሁን ያለውን ወጣት እንዴት ታየዋለህ?
አሁን ያለውን ወጣት more ከቤተ ክርስቲያን ልጀምር።
እሺ።
ከቤተ ክርስቲያን ውስጥ ካለው ወጣት ልጀምር። ወጣቱ በቤተ ክርስቲያን ውስጥ ያለው ወጣት በጣም ከመጽሐፍ ቅዱስ angle አንድ ሰውን መጥቀስ ፈልጋለሁና ያ ሰውን ይመስለኛል የዮናታን ትውልድ ይመስለኛል። የዮናታን ትውልድን መጽሐፍ በደንብ ካየን በጣም ዳዊትን የሚወድ፣ ለዳዊት ዋጋ የሚከፍል፣ ልቡ፣ ሐሳቡ፣ ሸክሙ ሁሉ ከዳዊት ጋር ያለ፣ የሚፈልገውን ነገር ሁሉ የሚያደርገው። ሳኦል ዳዊትን ብቻ አይደለም ጦር ወርውሮ የሳተው፣ ዮናታን ላይም ወርውሮ ስቶታል። ያን ያህል ዋጋ የሚከፍል ወጣት እንዳለ አምናለሁ። ብዙ አልተረዳነውም እንጂ ልቡ እንደ ዮናታን ቅን የሆነ፣ በጣም የእግዚአብሔር ፕሮግራም የገባው፣ ብትጠይቀው ዮናታን ዳዊትን እንዳለው አባቴ እንኳን ያውቃል እንደምትነግስ፣ ግን አንተ ከነገስክ በኋላ ካንተ በታች እንድሆን ኪዳን ግባልኝ ብሎ ቃል ኪዳን የሚያደርግ ትውልድ ነው። በሌላው ደግሞ አቅጣጫ ስናይ ይሄም ህዝብ ተመሳሳይ ልብ ነው ያለው። ጌታ ኢየሱስን በጣም የሚወድ፣ ዝም ብለህ ብትጠይቀው ከክርስቶስ ጋር እነግሳለን የሚል፣ ጌታ ለዘላለም ሲነግስ ከእሱ ጋር እንሆናለን የሚል፣ ደግሞ በክርስቶስ ኢየሱስ ባለ መዳን ኪዳን የገባ፣ ልብህ ቢባል ብዙ ነገሮችን ለጌታ ብሎ የተወጋ ነው። የተጣለ፣ የተተፋበት፣ የተሰደበ፣ ጴንጤ የተባለ፣ የተገሸሸ ነው። ግን ልቡ ከጌታ ጋር ይሁን እንጂ እንደው አብዛኛውን ማለት ባልችልም ጥቂቱ ወጣት እግሩ ግን ዓለም ላይ ነው። ምክንያቱም የሚያየው system ሁሉ ይወስደዋል። ያለበት ነገር ትክክል እንደሆነ ይገባዋል። ምክንያቱም መፍረድ አንችልም። ዮናታን ጋር አባት ነው፣ ግዴታ ነው።
ዮናታን ማታ ሳኦል ጋር እንደሚመለሰው
አዎ፣ ማታ ሳውል ጋር ይመለሳል፣ ጠዋት ኪዳን ያደርጋል ከዳዊት ጋር።
ዳዊት ጋር
በጣም የሚያሳዝነኝ እና ትውልድ መንቃት አለበት ብዬ የማስበው ይሄ ትውልድ ይመስለኛል የምለው ልቡ ባለበት አይደለም ዮናታን የሞተው፣ ልቡ አይደለም ባለበት፣ እግሩ ባለበት ነው የሞተው።
ከዮናታን ጋር ነው የሞተው። ስለዚህ በደንብ ልናስተውል ይገባል። ይሄ ትውልድ ነጥቆ መውጣት አለበት ከሳኦል አስተሳሰብ፣ ከዓለም አስተሳሰብ፣ ከምድር አስተሳሰብ በጌታ ጸጋና መንፈስ በመታገዝ በኃይልም በብርታትም ስለማይሆን ጌታ ደግሞ ይረዳናል። በምንቆርጠው ልክ መንፈስ ቅዱስ ስለሚያግዘን አምልጦ ከወጣ ይሄ ትውልድ ለማንም የማይያዝ ትውልድ ነው። ግን አይ አንድ ቀን ብሎ የሚያወራ ከሆነ፣ ኪዳን እየገባ ተመልሶ እዛ የሚያድር ከሆነ ግን እርግጠኛ መሆን የምችለው አሟሟታችን ከሳውል ጋር እንዳይሆን ዛሬ መባነን እንዲሆንልን። ይሄ ትውልድ ጠቃሚ ትውልድ ነው። በጣም በእውቀት የበረታ ነው። ከየትኛውም ዘመን ይልቅ ጉልበት አለ፣ ኃይል አለ፣ economical ደህና ነው፣ ይሰራል። ይሄ ሁሉ አቅም ካለ ግን እግሩን ወደ ጌታ ከልቡ ጋር ካደረገ ትክክለኛና ለምድር መፍትሄ የሚሆን ትውልድ የሚነሳበት season እንደሆነ እርግጠኛ ነኝ። በውጭ ያሉ ሰዎች ደግሞ አብዛኛውን ደስታ የሌላቸው ነው። ጌታ ኢየሱስ የተናገረው ትልቅ ቃል አለ። ምን አለ? እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ብሏል። ስለዚህ ውጭ ያሉ ሰዎች ሰላም ያገኙ መስሏቸዋል። ከፍለው በሚያገኟቸው ሰላም፣ ከፍለን ባገኘናቸው ደስታ ባወራ ያምርብኛል፣ እየከፈልኩኝ እየተከፈለልኝም ደስታን አግኝቼ የሆነ ዓመታትን አሳልፌ አይቼዋለሁ። ግን የተሻለ ደስታ እንዳለ ስላልገባን ነው። የተሻለውን ደስታ ስናገኝማ ያንን እኮ እንደ ጉድፍ ቆጠር ነው፣ እንደ ቆሸሸ ቆጠር ነው። ስለዚህ ይሄ ትውልድ ደስታ ያገኘ የሚመስለው ግን ፍጹም ያልሆነ ደስታ ያገኘ፣ ሰላም ያገኘ የሚመስለው፣ የሰለጠነ የሚመስለው፣ ብዙ ነገር ያለው የሚመስለው ግን ከዋናው ውጪ የሆነ ባዶ ሕዝብ እንደሆነ መናገር እፈልጋለሁ። ሙሉ የሚሆነው፣ ሙሉ ደስታ የሚያገኘው፣ ሙሉ ሰላም የሚያገኘው፣ ሙሉ ረፍት የሚያገኝበትን ዋናውን አጥቷል። ቅድም እንዳለው እንደጠየቀኝ ልጅ እጁን አውጥቶ የሚጠይቀን ትውልድ ብዙ እንደሆነ አስበን ልንረዳቸው ይገባል ባይ ነኝ።
በጣም ደስ በሚል መንገድ ነው የገለጥከው። በተለይ የዮናታንን ታሪክ አዛምደህ ያቀረብክበት መንገድ ዳዊት ጋር አለ ልቡ፣ ኪዳን ይገባል፣ ግን ማታ ደግሞ የተናቀው ሳኦል ጋር ደግሞ በስተት መንገድ የሚሄደው ጋር ደግሞ ይመለሳል ነው እና ይህንን እንግዲህ አዛምደህ ያቀረብከው ይመስለኛል። ዳዊትን ከክርስቶስ ጋር ያለውን ሕይወት በትክክለኛው በአዲስ ኪዳን ያለውን ሕይወት ያለውን ነው፣ ያው ቤተክርስቲያን ያሉ ወጣቶችን ብለህ ስለገለጥክልኝ፣ የሳኦልን ደግሞ ያለፈውን ያረጀውን ከዓለም ጋር ያለውን system ነውና ልቡ አለ፣ ይወዳል፣ ያፈቅራል፣ እዚህ መሆን ይፈልጋል፣ ኪዳን ይገባል፣ ያለቅሳል፣ ግን ደግሞ እንደዚህ የሚሄድ አለ ነውና ዮናታን የሞተው ልቡ ያለበት ኪዳን ያደረገበት ሳይሆን እግሯ ያለበት ነው የሚለው ነገር በጣም ወሳኝ ነው። ዓለምም እግርህን ይዞ እንዳያጠፋ የሚል ነውና ትልቅ ነገር ነው። በጣም ነው የማመሰግነው። እንደው እየጨረስን ያለ ነው። ወጣቶች ጋር ብዙ እንደመገናኘትህ መጠን ምን እንረዳቸው ወጣቶችን? እንደኔ ያለ የወጣት አገልጋይ፣ በቤተክርስቲያን ያሉ መሪዎችና አገልጋዮች፣ ቤተሰብ፣ ወላጅ፣ በፋይናንስ ያሉ፣ መንግስት፣ ብቻ አስተማሪዎች፣ ሁሉም ሌላው ማህበረሰብ ብለን እንያዘው፣ ሌላው ማህበረሰብ ወጣቶችን ምን ቢረዳ ትላለህ በአጭሩ?
ወጣት አሁን ብዙ ጊዜ የማይገባን ያልገባን ብዬ የማስበው እኛ ባለንበት መንፈሳዊ ልክ፣ እኛ ባለን እውቀት፣ እኛ ባለን እድሜ አስተሳሰብ ልንረዳቸው እንሞክራለን እና አይደለም ከዚህ በፊት ከፍ ያለ እድሜ ያላቸው ሰዎች ይቅርና እኛ እንኳን የማንመጥናቸው አይነት ሁኔታ ውስጥ ያሉ ሰዎች አሉ። እኛ ራሳችን በስመ አብ የምንላቸው የሚያስደነግጥ አይነት ህይወት ያላቸው ሰዎች አሉ። ግን በየትኛውም ቢሆን መጀመሪያ ያሉበትን ችግርና ዘመኑን እንረዳቸው። አንድ የቤተክርስቲያን መሪ መጣና ምንድን እናድርግ አለ። በጊዜው አልነበረም፣ vision ኑን share ስናደርግ ሰምቶ መጣና እሺ እኛስ እንደ ቤተክርስቲያን ምን እናድርግ ሲሉኝ በቃ የምፈልገው ይሄንን ነው ያልኩት። ምን እናድርግ which means ገብቶናል የሚል። ስለዚህ ሰው ሲረዳ ነው። አሁን ምንም አድርግልን ብንለው ለማድረግ ራሱን ሰጥተውኛል። ስለዚህ አሁን የሚያስፈልገው ለመረዳት እንዘጋጅ፣ ለመስማት እንዘጋጅ። ወጣት ብለን የሆነ አይነት በጣም የሚደንቅ ነገር አለ። ልቡ የእግዚአብሔር ልብ የሆነ ግን ነገር የያዘው ሰው እንደሆነ ሱሰኛ ባየን ቁጥር እንድንርቀው አይደለም። በጣም እንደዚህ እንድናስብ እፈልጋለሁ። እንዴት እንረዳ ለሚለው አንድ ምሳሌ ልስጥ። ሚካኤል አንጅሎ የሚባለው ሰዓሊና ቀራጺ በጣም በሚደንቅ ሁኔታ በጣሊያን በሮም የነበሩ ከበርቴ መደቦች እንትን ስራልን አሉት፣ ሐውልት አስቀምጥልን፣ በሚመጣው ዘመን ላይ የሚታይ የሚታወቅ እኛን የሚያስታውስ ነገር ስራልን አሉት።
እና በጣም ታሪኩ እንደምታውቀው 4 ዓመት ያህል ፈጅቶበታል። በጣም ብዙ በጀት ነው የተበጀተለት፣ ግን ሁለቱን ዓመት አልሰራውም። ለምንድን ነው ያልሰራኸው ተብሎ ሲጠየቅ ሁለቱን ዓመት አለ የፈለግኩትን የምሰራበት ድንጋይ አጥቼ ነው አለ። እና ጣሊያንን በሙሉ ፈለገ፣ ውስጥ ፈልጎ አላገኘም ድንጋዩን። ከዛ በጣም ሁለተኛው ዓመት ላይ እየቆዘመ ሲመለስ ፍሎረንቲና ከተማ ላይ ሊደርስ ሲል ቆሻሻ መጣያ፣ ትልቅ ቆሻሻ መጣያ አገኘ። ቆሻሻ መጣያ ውስጥ ትልቅ እብነበረድ አገኘ እና ሄጄ ሳየው አለ አረም በልቶታል፣ የተሰባበሩ ወንበሮች አሉበት፣ ብዙ ነገር ተቀምጧል። ግን የተበላሸው የሚመስለው ድንጋይ ላይ ንጉስ ዳዊትን አየሁበት አለ። ቆሼ ውስጥ ከተማ ላይ ብዙ ቦታ ላይ ተፈልጎ የጠፋ በጣም ከዛ ወስጄ ወደ ምሰራበት ወሰድኩት አለ። እና ሁለቱን ዓመት ሲባል ሁለቱን ዓመት አለ ንጉስ ዳዊትን ንጉስ ዳዊት ያላስመሰሉትን ነገሮች እየቀረፍኩለት ነበር አለ።
ድንጋይ ውስጥ ያለው
አሁን ድንጋይ ማለት አልፈለገም።
አልፈለው
ምክንያቱም ያየው ቆሼ ላይ የተቀመጠ ነው። ሲጠጋው ድንጋይ ውስጥ ያየው ነገር ነው ድንጋዩን ያነሳው።
ስለዚህ ንጉስ ዳዊትን የማያስመስለውን ነው እንጂ even ድንጋይ ብሎ የማይጠራው
ድንጋይ የማይጠራ። አሁን እኔ ሁለቱን ዓመት በጣም አነጋጋሪ እንዲያውም ሰው አይደለም እስኪባል ድረስ የሚደንቅ እስከዛሬ ድረስ የሚጎበኝ ምስል ያለው ሐውልት ያለበት ነውና የተገኘበትን ነገር ማሰብ ነው። በጣም ብዙ ቆሻሻ መጣያ ውስጥ የተቀመጡ ብዙ ቆሻሻ በሚመስል ሁኔታ ውስጥ ያሉ ግን የከበረ ነገር ያለባቸው ሰዎች እንዳሉ አስበን ስናወጣቸው ቆሻሻቸውን አይደለም ማውራት ያለ ክርስቶስ ኢየሱስ በእነሱ ውስጥ ያለ። እኛንም እኮ መጽሐፍ የሚለን እንደዚህ ነው። በኃጢአታችንና በበደላችን ሙታን በነበረን ጊዜ ነው ከክርስቶስ ኢየሱስ ጋር ሕይወትን የሰጠን። እኛ ማን ነን? ስለዚህ ይህንን ወጣት ሁኔታውን አይደለም ማየት ያለ፣ ውስጡ የከበረ ነገር አለ። እሱን ካየን ዋጋ እንከፍላለን። እነሱን ካየናቸው ረዥም የሚያበራ የሚገርም ነገር እናገኝባቸዋለን። ለብዙ ዘመን የሚጎበኝ ለብዙ ሰዎች የሚሆኑ ነገሮች እንደምናይባቸው እርግጠኛ ነኝ።
ሙሉ ለሙሉም እየሰሩ ሙሉ ለሙሉም ደግሞ የሚያገለግሉ አይነት እንዳንተ አይነት አውቃለሁና ምን ትመክራለህ?
ብዙ ሰዎች ባወጣ ጊዜ ስለ ቀዳዳው ነው የሚያወራው።
ዛሬ ያለህበት ደረጃ ስትደርስ በአገልግሎቱም በቢዝነስም በቤተሰብም የዋዛ እንደማይሆን አስባለሁ። ብዙ ተግዳሮቶች፣ ብዙ ups and downs ገጥመው እንደነበረ መገመት እችላለሁ። እንዴት አለፍካቸው?
ያ ብዙ አይነት ልብህን የሚሰብር እንድታቋርጥ ከውጭ ይልቅ እንድትለም ጉዳዩ እሱ ጋር አይደለም፣ ጠሪው ጋር ነው ጉዳዩ።
ከለበስኩት ልብሴ ይልቅ ታስፈልገኛለህ፣ መኖር የማልችለው አንተ ሳጣ ነው። መኖር የማልችለው አንተን ሳጣ ነው። ከለበስኩት ልብሴ ይልቅ ታስፈልገኛለህ፣ መኖር የማልችለው አንተን ሳጣ ነው። መኖር የማልችለው አንተን ሳጣ ነው። መኖር የማልችለው በልብስ ሁሉም ይሸፍናል፣ ክብሬ ሆነው ገላ ባዶ መች ይተዋል? እንኳንስ ከልብሴ ከስትንፋሴ ይልቅ በመላው ሕይወቴ ዋስትና ያንተ ነህ፣ ዋስትና ያንተ ነህ። ሰውነትን በልብስ ሁሉም ይሸፍናል፣ ክብሬ ሆነው ገላ ባዶ መች ይተዋል? እንኳንስ ከልብሴ ከስትንፋሴ ይልቅ በመላው ሕይወቴ ዋስትና ያንተ ነህ፣ ዋስትና ያንተ ነህ። ከለበስኩት ልብሴ ይልቅ ታስፈልገኛለህ፣ መኖር የማልችለው አንተ ሳጣ ነው። መኖር የማልችለው አንተን ሳጣ ነው። ከለበስኩት ልብሴ ይልቅ ታስፈልገኛለህ፣ መኖር የማልችለው አንተ ሳጣ ነው። መኖር የማልችለው አንተን ሳጣ ነው። ልክ አጠገቤ እንዳለ ሰው ዘውትር እንደማወራው ልሰማ ልነካ ወዳለው። ልክ አጠገቤ እንዳለ ሰው ዘውትር እንደማወራው ልሰማ ልነካ ወዳለው። ሕይወቴ ያረፈብህ የዘላለም ተስፋዬ ኢየሱስ አለቅህም ልሰንብት አንተን ይዤ። ሕይወቴ ያረፈብህ የዘላለም ተስፋዬ ልለቅህ አልፈልግም ልሰንብት አንተን ይዤ። ሕይወቴ ያረፈብህ የዘላለም
ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።